አዘዞ እንዴት እችላለሁ ልቤ ናፍቆት ይዞ። ወገራ ላይ ስደርስ አምባ ጊዮርጊስ ጠለምት ይታየኛል በየዳ ኢየሱስ፣ አይዝልበት ክንዱ አይነጥፍበት ማዱ።
ለሴቶች ተጠቃሚነት እየተጋ ያለ ወረዳ ጎንደር ዙሪያ። ጎንደር ዙሪያ ወረዳ በማዕከላዊ ጎንደር ዞን ከሚገኙት ወረዳዎች መካከል አንዷ ስትሆን በ41 የገጠርና በ3 የከተማ ቀበሌዎች ተዋቅራ ትገኛለች። ጎንደር ዙሪያ ወረዳ በሰሜን ወገራ፣ በደቡብ ጎንደር ሊቦ ከምከምና የጣና ሐይቅ፣ በምስራቅ ምዕራብ በለሳ እንደዚሁም በደቡብ የጣና ሐይቅና ደንቢያ ወረዳ ያዋስኗታል። ጎንደር ዙሪያ ወረዳ ከክልሉ ርዕሰ ከተማ ባህር ዳር በ150 ኪሎ ሜትር እንደዚሁም ከዞኑ ዋና ከተማ ጎንደር በ40 ኪሎ ሜትር ርቀት ላይ ትገኛለች። ጎንደር ዙሪያ ወረዳ የጉዛራና ደንቀዝ ቤተ መንግስቶች መገኛ እንደዚሁም የጣና ሐይቅ መገኛ ስትሆን ከነዚህም በተጨማሪ በርካታ ሰው ሰራሽና ተፈጥሯዊ የመስህብ ሀብቶች ባለጸጋ ወረዳ ነች። ወረዳዋ 122,248 ወንድ፣ 110,129 ሴት በድምሩ 222,377 ያህል ህዝብ በመቻቻልና በፍቅር ይኖርባታል። የወረዳው ዋና አስተዳደር ሁሉንም የህብረተሰብ ክፍሎች በተለይም ሴቶችና ህጻናትን በግብርና፣ ጤና፣ በትምህርትና በሌሎች የልማት ተግባራት ተሳታፊና ተጠቃሚ ለማድረግ በፌዴራልና በክልል ደረጃ የሚወጡ ስትራቴጂዎችን ከአካባቢ ተጨባጭ ሁኔታ በመፈጸም ተጨባጭ ለውጥ እያስመዘገበ ይገኛል። በወረዳው ከሚገኙት የማህበራዊ ዘርፍ ተቋሞች መካከል አንዱ የሆነው ሴቶችና ህጻናት ጉዳይ ጽሕፈት ቤት ከሌሎች ባለድርሻ አካላት ጋር በመተባበር ለሴቶችና ህጻናት ሁለንተናዊ ተጠቃሚነት እየተጋ ይገኛል። ጽሕፈት ቤቱ ሁለተኛውን የእድገትና ትራንስፎርሜሽን እቅድ አቅዶ ወደ ተግባር ከገባበት ጊዜ ጀምሮ በርካታ ተስፋ ሰጪ ውጤቶችን እያስመዘገበ ይገኛል። ይህ ጽሕፈት ቤት በአዋጅ ከተቋቋመበት 1998 ጀምሮ የሰጡትን የተቋሙን ራዕይና ተልዕኮ በመያዝ ለተግባራዊነቱም እየተጋ ይገኛል። እንግዲህ የጎንደር ዙሪያ ወረዳ ሴቶችና ህጻናት ጉዳይ ጽሕፈት ቤት ከሰጣቸው ከተቋሙ ራዕይና ተልዕኮ አንጻር ያከናወናቸውን ተግባራት ስንመለከት በወረዳው 1399 የልማት ቡድንና 6448 የአንድ ለአምስት አደረጃጀት ያሉ ሲሆን በአጠቃላይ በዚህ 38,172 የህብረተሰብ ክፍል በዚህ አደረጃጀት ታቅፎ እናገኘዋለን። ተቋሙ ሁሉም የልማት ቡድኖች በግብርና፣ ጤና፣ ትምህርት፣ ቁጠባና የልማት ተግባራት ውጤት እንዲያመጡ የተጠናከረ ድጋፍና ክትትል በማድረግ ሞዴልና ጠንካራ የልማት ቡድኖችን መፍጠር ችሏል። ሴቶች በአደረጃጀታቸው መሰረት በተፈጥሮ ሀብት ልማት ስራ በንቃት ሲሳተፉ ሲሆን ዘንድሮም በወረዳው 6777 ሴቶች በዚሁ ተግባር ተሳትፎ እያደረጉ ይገኛሉ። እንግዲህ የተፈጥሮ ሀብት ልማት ስራ ሴቶች የህብረተሰቡ ግማሽ አካል በመሆናቸው የተራቆተ አካባቢ ለልጆቻችን አናወርስም በሚል እኩል ከወንዶች በነቂስ ተሳትፎ እያደረጉ ይገኛሉ። ከእነዚህ ሴቶች ጋር ቆይታ እናደርጋለን። እናንተም ከእኛ ጋር ልትሆኑ ከወዲሁ እንጋብዛለን። እሺ፣ እንግዲህ ቀደም ሲል እንደገለጽንላችሁ ሴቶች በጎንደር ዙሪያ ወረዳ በሁሉም ቀበሌዎች በልማት ቡድንና በአንድ ለአምስት ተደራጅተው የጾታ እኩልነታቸውን ከማረጋገጥ ባሻገር በተለያዩ የልማት ስራዎች ተሳትፎ እያደረጉ ይገኛሉ። እንግዲህ ሞዴል ሴቶች አደረጃጀት ከተፈጠረባቸው ቀበሌዎች መካከል አንዱ ደግሞ የጭንጫዬ ቀበሌ ነው። እዚህ ጎኔ እንደምትመለከቷት
ስለተፈቀደልኝ ለዚህ ለተፈጥሮ ስራ ለቀረጻ ስለበቃን በጣም ነው የማመሰግነው። አመሰግናለሁ። እኔ የልማት ቡድን ነኝ። የልማት ቡድን እንደመሆኔ የጀመርነውን ተፈጥሮ ሲጀመር አንስተን ዓመተ ምሕረቱ ላይ እያገገም ነው፣ ከላይ ጀምረን እያገገም ነው መተናል። እያገገም ነው መተን ከዚህ ደርሰናል። ይቺ መሬት ደግሞ የተጋጋጠችና ድንጋዋ ብቻ የቀረች መሬት ስለሆነች ይችንን ከላይ እያገገምነው እቺ ውሃ የደረቀች ውሃ አትገኝም። በጠር ወር ነበር ውሃዋ የሚደርቅ። አሁን ግን እየፈለቀችና እየወረደች ትገኛለች። እቺ ውሃ ከላይ እያገገምነው ይሄን እያደረግን ሴቶች በአደረጃጀታችን እንደ ወንዶች እኩል ወጥተን እመጫቶች ነፍሰ ጡሮችን ተመለሱ እናንተ ነፍሰ ጡር ናችሁ እያልናቸው ነው እንጂ ሁሉም ሴት ይወጣል። ሀለ መለኩሴና ሀለ አቅመ ደካማ በተቀር ይሄንን የተጋጋጠ መሬት እኛ ብናልፍ ለልጆቻችን ይጠቅማል ብለን ነው የምንሰራው። ይሄ በ25 ቀን የተባለውን በአጭር ቀን ዛሬ 11 ቀናችን ነው። 14 ቀን አለን ገና። እሱነን የክርንች ስራ ልንሰራ አሁን እየሄድን ነው የተቀረጥ ነው። ዙሮ ዙሮ ግን ለእኛ ጥቅም እንጂ መንግስት ከዚህ ላይ መጥቶ ወይም አፈሩን ወይም ድንጋዩን ሊወስዱ አይደለም። ለልጆቻችሁ ምን ታልፉ ተብለን ምንሰራ አሁን የሚሰራ ሴት 20 የልማት ቡድን አለ፣ ሁለት ተፋሰስ አለው ጭንጫዬ። ሁለቱ ተፋሰስ ግን በልማት ቡድን በሴቱ በአደረጃጀት ወጥቶ በአደረጃጀት ነው የምንሰራው። ሰርተን ግን ለልጆቻችን ከዚህ ላይ ሳር ይበቅላል፣ አትክልት ይሆናል፣ ለወጣቶችም ዙሮ ውሃ ይፈልቅላቸዋል በማለት ይችን ቦታ ተመካክረን ሌላው ህዝብም አትሰራም፣ የበግ መቆሚያችን ናት፣ የአህያ መጋጫችን ናት፣ ምኑ ትጋር ድንጋይ ብቻ ነው ብለን ነው ሰብረን የገባነ። አሁንም ህዝቡ እንደገና በርዶና ተማምኖ አብሮ ሰርቶ ለማስረከብ በቅተናል። እኛውን ዘብ ይሄንን ካሁኑ ጀምሮ አዲስ አፈር ሲወጣ ከብት እንዳይጎፍረው ዘብ ቀጥረንበታል። ይሄንን አካባቢቱ ይቺ ተለውጣ የመኪና ዳር ናት፣ ተለውጣ ለማየት ወጣቶች እዚህ ላይ ተደራጅተው ህይወታቸው እንዲለውጡ ዙሮ ዙሮ ደግሞ የኛ ልጆች ናቸው እነዚህ የሚለወጡትም የኛ ልጆች ስለሆኑ የኛ እህቶች የኛ ወንድሞች ስለሆኑ ይሄንንን በጣም በጣም እንትን እንለዋለን። ይሄንን እኛ ጧትና ከዚህ ላይ ውሃ አለ፣ ማንጎ ብንተክለው ማንጎ ይሆናል። ሌላም ብንተክለው አትክልት ይሆናል። ይሄ አዲስ መሬት ነው ያወጣንለት፣ ድንጋይ አለቀምንላት፣ መሬቷ ጠቃሚ እንድትሆን ብለን ነው የሰራናት። ሴቶችም እንደ ወንዶቹ እኩል ሴት አሰራም የሚባል ነበረ በፊቱ። አሁን ግን እኩል ወጣ እኩል እየሰራች ነው። ሴቶች እኩል እየሰራ ነው እና አመሰግናለሁ።
መጣ።
ናፈቀኝ እቅፍሽ አማረኝ ጥቁር ወተትሽ ለምለሙ አረንጓዴ ረሃብሽ እኔንም አመመኝ ህመምሽ የቀስተ ደመና መቀነቱ ወጠረው አንጀትሽን በብርቱ ሸምቀቆ ቢበዛም ክፋቱ የእናትነት ወግ ነው ውበቱ። እማምዬ የኔ ፍቅር።
ነሽ? ወዴት ነሽ? እንዴት ነሽ? ወዴት ነሽ? ወዴት ነሽ? ወዴት ነሽ? እንዴት ነሽ?
እሺ፣ እንግዲህ በማህበረሰባችን ውስጥ ሁለት አይነት ጉዳዮች አሉ። እነዚህም ጾታና ስርዓተ ጾታ ይባላሉ። እንግዲህ ጾታ ማለት የሰው ልጅ ወንድ ወይም ሴት የመሆኑ በተፈጥሮ የተሰጠው ጸጋ ነው። ነገር ግን ስርዓተ ጾታ የሚባለው ደግሞ በማህበረሰብ ውስጥ የሚሰጠው አመለካከት ነው። ለምሳሌ ወንድ ይሄን መስራት አለበት፣ ሴት ይሄን መስራት አለበት ተብሎ የሚሰጥ አመለካከት ነው። ከዚህ ጋር ተያይዞ እንግዲህ ቀደም ሲል እንደገለጽ ነው የጨንጫዬ ቀበሌ ሴቶች የጾታ እኩልነታቸውን ከማረጋገጥ ባሻገር በወንዶች ላይ ተይዞ የነበረውን ኢኮኖሚያዊ ጥገኝነታቸውን ላለማስቀጠል ማለት ነው። ሴቶች ከወንዶች ኢኮኖሚ ጥገኝነት ነጻ ለመሆን በወንዶች የሚሰሩትን ተግባራት እየሰሩ ይገኛሉ። በዚህ የሚታወቁት እንግዲህ የአውራምባ ማህበረሰቦች ናቸው። ሴቶችና ወንዶች እኩል በመስራት የሚታወቁት ማለት ነው። አሁንም በዚህ ቀበሌ እንግዲህ ሴቶች እኩል እንደ ወንዶች በግብርና ተግባራት ተሰማርተው ይገኛሉ። እዚህ ጋር ተይዞ እንግዲህ ጎናችን ወይዘሮ ፈንታ መንግስቴ የሚባሉ እናት አሉ። እርሳቸው እንግዲህ ባላቸውን በተለያየ የግብርና ተግባራት በማገዝ ይታወቃሉ። እስኪ ከእሳቸው ጋር ቆይታ እናደርግ።
ነዋሪነቴ ጭንጫዬ ንዑስ ቀበሌ ማህበሬ ጭንጫዬ ነው። ግን የወንዶችን ስራም የሴቶችን ስራም በጥምር በእኩልነት እንሰራለን። በልማቱ ዙሪያም በምርቱም በሁሉም እኩል እየሰራን እንገኛለን። በሴቶች ማህበርም ደካማ ሴቶቻችንም እየገደፍነ ጉልበታሞች ሴቶቻችን ጋርም በልማቱም በሁሉም በጥንክርና እየሰራን እንገኛለን። አሁንም
ወይዘሮ እንደሚያግዙ ሰምተናል እና ይህን በማድረገውት ሌላው ማህበረሰብ የሚሰጠው አመለካከት እንዴት ነው?
ሌላው የሚሰጠኝ ያው የእሷን ስራ እንሰራለን እያለ ነው ያለ። ሁሉ ሴት ወንዶችን ሊረዱ ተሰልፈዋል። የኔን ሙያ እያዩ ከሴቶች ጋር ሆነ ወንዶች ጋር ወንዶችም እኩል እየሰሩ ነው፣ ሴቶችም እኩል እየሰሩ ይገኛሉ።
ምናልባት እዚህ ጋር ተያይዞ ባልዎትስ እንግዲህ አንቺ የእርሱን ስራ ታግዣለሽ፣ እሱስ ያንቺን በማገዝ በኩል እንዴት ነው?
ያው እንግዲህ እኔም ጎጎ ጥጄ እንደው እሱ ድስት ይሰራልኛል፣ እሱ እያጨደ እንደው እኔ ሰነድቃለሁ፣ እሱ እየፈለሰ እንደው እኔ ደግሞ ማንካውን አቀብለዋለሁ። እና በዚህ ስራ ገለባ ደግሞ እሱ ሲሸከም እኔም አብሬው እሸከማለሁ። በቆረጣ ስራ አብሮ ደግሞ እንቆርጣለን፣ እንሸከማለን። ሌሎች ሴቶች የእኛን ስራ እያዩ ሁለመናውን ስራ እንዲሰሩ ተሰልፈዋል። በጎናችን ይኸው እያሉ እየሰሩ በልማቱም ይገኛሉ።
እንዲ እርስዎና ባለቤቶ ይሄ የሴት ነው ይሄ ወንድ ነው ሳይባባሉ ተጋግዛችሁ በመስራታችሁ ያገኛችሁት ጥቅም ምንድን ነው?
ጥቅሙ ያው ስራ እንግዲህ ለብቻ ላይ የሚሰራው ስራ በእኩል እኔና ባሌ ተጣጥመን ስንሰራ ልጆቻችን የእኛን እያዩ ወደ ልማቱና ወደ ስራው ይገባሉ። እንኳን ልጆቻችን የቀበሌው ሴትም እንዲለወጥ የቀበሌው ወንድም እንዲለወጥ ተሰልፏን የእኛን ሙያ እያዩ።
እናመሰግናለን። ሽንኩርት እያረሽ ነው ያገኘንሽና እንዲያው ባለቤትሽ የት እንደሆኑ በዚህ ስራ ለመሰማራት የወሰንሽው?
ያው ባለቤቴ እንግዲህ ልማት ተፈጥሮ ልማት ስራ ሊሰራ አዷ ነኝ። እኔ ልጆቼን ይዤ ይህን ሽንኩርቴን ለማውጣት ተሰልፍ ያለሁ፣ እሱ ልማቱ ስራ ነው ያለ። እሱን ለማገዝ ደግሞ እኔ ሽንኩርቴን እያወጣሁ ነው። በሽንኩርት መስኖ ልማቴ ልጆቼን ይዤ እየሰራሁ ነው።
ወይዘሮ ፈንታ በዚህ የግብርና ስራ በመሰማራትሽ የምታገኘው ብርታት እንዴት ነው?
ብርታት እንግዲህ ያው የገንዘብ አገኛለሁ። ተሰራው ጠንክሬ እኔ አገኛለሁ። እኔን እያዩ ደግሞ ያሉ ጎረቤቶቼ ደግሞ እንደ እኔ እንዲያገኙ ደግሞ ተሰልፈዋል። ይኸው በጎኔ እየሰሩ ይገኛሉ፣ ይታያሉ።
ምናልባት ሴቶች ከወንዶች የገንዘብ ጥገኝነት እንዲላቀቁ ለሴቶች የምታስተላልፊው መልእክት ካለ?
ወንዶች እንደ ገንዘብ እነሱ እንግዲህ ስጠኝ አትስጠኝ ሴትና ወንድ ችግር ነው። የቀድሞውን ባህል ግን ተላቀን ራሳችን ሰርተን እንድንለወጥ ሴቶች ዛሬ አንዲት ሴት ሽንኩርቷንን አልምታ ብር በኪሷ ነው ያለ። ከወንዶች አትለምንም። ከወንዶች ጥገኝነት መለመናችን ብዙ ጊዜ ነው ተቀረ ያለ።